ሰላም የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ይህ ካሪቡ አውቶሞቲቭ ነው። ዘወትር ሐሙስ ምሽት ከ3 ሰዓት እስከ 4 ሰዓት፣ እሁድ አመሻሽ ላይ ከ12 ሰዓት እስከ 1 ሰዓት በአርትስ ቴሌቪዥን ወደ እናንተ ይደርሳል። አውቶሞቲቫዊ ጉዳዮችን እያነሳን ዛሬም እንደወትሮ ሁሉ አብረናችሁ የምንቆየው የፕሮግራሙ ዋና አዘጋጅ መለስ ዘርአብሩክ፣ የፕሮግራሙ አስተዋዋቂ እኔ ሳምራዊት ተናኘ ወርቅ ከመላው የካሪቡ ባልደረቦች ጋር በጋራ በመሆን ነው። አብራችሁን እንድትቆዩ የምንጋብዛችሁ በአክብሮት ነው። ወደ ቀዳሚው ፕሮግራማችን ስናልፍ የምናገኘው አውቶ እንግዳ ነው። በአውቶ እንግዳ ፕሮግራማችን ስለ አምቡላንስ ተሽከርካሪ አንስተናል። የአምቡላንስ ተሽከርካሪን የተመለከተ ቪዲዮ ደግሞ ቀደም ብለን እንጋብዛችኋለን። ሳምንታዊ አውቶሞቲቫዊ ዜናዎቻችንም ሳይረሱ እስከ ፕሮግራማችን ፍጻሜ ድረስ አሁንም በድጋሚ ጥሩ ጊዜ።
በመግቢያው ላይ ያስመለከትናችሁ ትዕይንት ከአዝናኝነቱ ባሻገር በዚህ በእኛም ሀገር ለአምቡላንስ ተሽከርካሪ መንገድ በሚለቀቅበት ወቅት ከስር ከስር አምቡላንሱን እንደ ጭራ ተከታትለው የነፃ መንገዱ ተጠቃሚ ለመሆን የሚጥሩትን የእኛን ሀገሮቹን አንዳንድ አሽከርካሪዎች ሳያስታውሳችሁ እንዳልቀረ ግምቴ ነው። ነገር ግን ለዛሬ ይህንን ስናስመለክታችሁ ስለ ብልጣብልጦቹ የሀገራችን ሾፌሮች የታወቀ ነገር ልንደጋግምባችሁ ፈልገን አይደለም። ይልቁንስ አምቡላንሶችን በተመለከተ አስገራሚ እውነታዎችን ልናስመለክታችሁ በቀጠሯችን ከተፍ አልን እንጂ። እንዲህ እንደ ዛሬ በአይነትና በዝማኔ ለቁጥር የበዙ ታማሚ አጓጓዥ አምቡላንሶች በገፍ ከመመረታቸው አስቀድሞ የዚህ ተሽከርካሪ ጅማሮ በ15ኛው ክፍለ ዘመን ከሀገረ ስፔን ስለመሆኑ ታሪክ የሚያስረዳው አለ። የአምቡላንስ ተሽከርካሪዎቹ በሰፊው አገልግሎት መስጠት የጀመሩት ከ1862 የፈረንጆቹ ዓመት የአሜሪካ የእርስ በርስ ጦርነት አንስቶ ነው። ምክንያት በጊዜው የእርስ በርስ መቋሰሉ ጉዳት ያደረሰባቸው በርካቶች ነበሩና እነርሱን ከደህነኛ ቦታ አድርሶ ሕክምና እንዲያገኙ የሚያስችል ተሽከርካሪ በማስፈለጉ ነው። አምቡላንስ የሚለው ስም ambulare ከሚለው የላቲን ቃል የመጣ ሲሆን በትርጉሙም ታማሚን በተሽከርካሪ አማካኝነት ስጋዊ ድህነት ከሚያገኝበት ቦታ ማድረስ ማለት ነው። ምስጋና በ19ኛው ክፍለ ዘመን ቀዳሚውን ባለአራት እግር አምቡላንስ ላስገኘው ለፈረንሳዩ የጦር መሪ የናፖሊዮን ቦናፖርት surgeon ለነበረው ጂየን ላሪ ይግባውና ታማሚ አጓጓዦቹ ተሽከርካሪዎች በዚህ ክፍለ ዘመን በአይነትም በመጠንም የበዙ ሆነው እያገለገሉ ናቸው። ታዲያ በአሁን ጊዜ ዘመናዊዎቹን አምቡላንሶች እነማን ያመርታችኋል ካላችሁን ፎርድ የመኪና አምራች ኩባንያን ከፊት በተሰላፊነት ታገኙታላችሁ። ምንም እንኳን ልክ እንደ መደበኞቹ መኪኖች አምቡላንሶች በቀላሉ የሚመረቱ ባይሆኑም እንደ ፎርድ በገፍ የአምቡላንስ ተሽከርካሪዎችን ያመረተ ያለ አይመስልም። ምክንያት መኪና አምራች ኩባንያው ዜጎቿን ጥሩ በጤና ትጠብቃለች በምትባለው አሜሪካ እንደ መገኘቱ መጠን አምቡላንስ መኪኖችን ከሌሎች በተሻለ ጥራት የሚያመርታቸው መሆኑ ጭምር ነው። ስለ አምቡላንስ ሲነገር የሚያስገርመው ተሽከርካሪዎቹ ልክ እንደ ስልክ ባትሪያቸው የሚሞላ መሆኑም ነው። አዎ፣ የአምቡላንስ ተሽከርካሪዎች ባትሪያቸው ይሞላል። ምክንያቱም ቢባል ደግሞ ተሽከርካሪዎቹ ታማሚን ከሕክምና መስጫ ቦታ ለማድረስ የተበጃጁ ናቸውና ቁስለኛው የጤና ተቋም እስኪደርስ በሕይወት መቆየት እንዲቻለውና ሕመሙ የጠና እንዳይሆንበት የማቆያ ሕክምና የሚሰጥበትን መሳሪያዎች አምቡላንስ ተሽከርካሪዎቹ ስለሚያሟሉ የመሳሪያዎቹ የኃይል ፍላጎት ደግሞ ከአምቡላንሶቹ ባትሪ የሚገኝ በመሆኑ ተሽከርካሪዎቹ ከበስተኋላቸው ባትሪያቸው የሚሞላበት ስሪትም አላቸው።
የአምቡላንስ ተሽከርካሪዎችን በተመለከተ ያሉ አሃዛዊ መረጃዎች ያልጠሩ ሆነው የሚገኙ ቢሆንም፣ በአዳጊ ሀገራት በተለይ እንደነ አሜሪካ ባሉት ዘንድ የእነዚህ ተሽከርካሪዎች ብዛት በቁጥር ከመቶ ሺዎች ያላነሰ መሆኑም ይነገራል። ታዲያ በሀብታም ሀገራት በርክተው ይገኛሉ የሚባሉት የእነዚህ አምቡላንስ ተሽከርካሪዎች የገበያ ዋጋ ከ80 ሺህ እስከ 200 ሺህ የአሜሪካን ዶላር ድረስ የሚጠየቅበትም ነው።
አውቶሞቲቫዊ መረጃዎች ከካሪቡ። የሞተር ስፖርት ውድድር በመቀሌ ቅዳሜ የካቲት 7 2012 ዓ.ም በትግራይ ክልል መቀሌ ከተማ የተደረገው የሞተር ስፖርት ውድድር በደማቅ ስነ ስርዓት ተከናውኗል። ከአዲስ አበባ የሄዱ በቁጥር 16 የሚሆኑ ተወዳዳሪዎችና ሌሎች የክልሉ ተወዳዳሪዎች የተሳተፉበት የሞተር ስፖርት ውድድር ፎኔክስ ካር በተሰኘ የስፖርት ማህበር አማካኝነት የተከናወነ ነው። ማህበሩ ከአዲስ አበባ የመጡትን የ16 ተሳታፊዎች የመወዳደሪያ መኪኖችን ወስዶ በመመለስ በአጠቃላይ ግማሽ ሚሊዮን ብር የተጠጋ ገንዘብ ወጪ በማድረግ የውድድሩን መርሃ ግብር አቀለጣጥፎታል። ከ1000 እስከ 2000 የሚደርስ የሞተር ጉልበት ወይም ሲሲ ያላቸው መኪኖች የተሳተፉበት ይህን መሳዩ ውድድር በትግራይ ክልል ታሪክ የመጀመሪያው እንደሆነም ተነግሮለታል። ታሪክን የኋሊት ላስታወሰ ከዛሬ 46 ዓመታት ግድም በፊት እንደነዚህ ያሉ መኪኖች ከአዲስ አበባ ኤርትራ አስመራ በተዘጋጀ ተመሳሳይ የውድድር አይነት የትግራይን ክልል አቋርጠው ከማለፋቸው በቀር በክልሉ እንዲህ ያለ የተሽከርካሪዎች ፉክክር አልተከናወነም። ከመቀሌ ከተማ ወጣ ብሎ ከሚገኘው በተለምዶ ሰባካሬ ተብሎ ከሚጠራው ስፍራ በተከናወነው የሞተር ስፖርት ውድድር በባለ 1000 ሲሲ የሞተር ጉልበት የተሽከርካሪዎች ምድብ በፊያት ፓንዳ መኪና ቅድመ ዓለም አባይ አንደኛ ወጥቷል። በባለ 1300 ሲሲ ላይ በተካሄደው ውድድር ደግሞ የአዲስ አበባው ያፌት ብርሃን በኦፔል መኪናው አሸናፊ ለመሆን ችሏል። በዚህ የሞተር ስፖርት ውድድር ሙሉ በሙሉ እዚሁ ኢትዮጵያ ባበጃጃት ድንቅነሽ በሚል ቄንጠኛ ስም በሚጠራት መኪናው የተወዳደረው ኤሚሊዮ ግራፊ ከ1600 እስከ 2000 ሲሲ የሞተር ጉልበት ባላቸው የተሽከርካሪዎች ምድብ ቀድሞ በመግባት ውድድሩን በስኬት አጠናቋል። ካሪቡ አውቶሞቲቭ በተለያየ ጊዜ ተገኝቶ እንደተመለከታቸው የአዲስ አበባ፣ የአዳማ፣ የገላንና ሰሞኑን ደግሞ በመቀሌ የተካሄደው የሞተር ስፖርት ውድድሮች በተመሳሳይ በሌሎች ክልሎችና ከተሞች መደረግ ቢችሉ ለኢትዮጵያ ሞተር ስፖርት እድገት ጥሩ አስተዋጽኦ ይኖራቸዋል። ዝላይ በመኪና። በብሪታንያ ምድር ከሚከናወኑ የበረከቱ የተሽከርካሪ ትዕይንቶች ይህንኛው በልዩነት የሚነገርለት ነው። ለምን ቢባል በአትሌቲክስ የስፖርት አይነት የተሻሉ ሜትሮችን በዝላይ ለማለፍ ከሚጣጣሩ ስፖርተኞች ጋር የተመሳሰለ ሆኖ ስለሚታይ ነው። የመኪና ተሽከርካሪዎችን ልክ እንደ ሰው እግር ሁሉ ተሽከርካሪዎቻቸውን በተሻለ ርቀት ማዘለል ስለቻሉ ተሸላሚ የሚሆኑበት ይህ የውድድር አይነት oval raceway ሲሉ የሀገሬ ሰዎች የሚጠሩት ነው። ከወዳደቁና ረጅም ዓመታትን ከማገልገላቸው ብዛት እድሜ የተጫናቸው ተሽከርካሪዎች ጥቅም ላይ የሚውሉበት ይህ ውድድር በፈረንጆቹ በተለይም በመስከረምና የካቲት ወራት ላይ የሚከናወን ነው። እስከ 2000 የእንግሊዝ ፓውንድ የሚያሸልመው ይህ የተሽከርካሪዎች የከፍታ ዝላይ ውድድር ሙሉ በሙሉ ባገለገሉ ተሽከርካሪዎች አማካኝነት የሚከናወን መሆኑ ለየት የሚያደርገው ነው። አውቶሞቲቫዊ መረጃዎቹ የተከታተላችኋቸው ናቸው። ከቀሪ የካሪቡ ዝግጅቶች ጋር ጥሩ ጊዜ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የአውቶ እንግዳ ዝግጅታችን ተጀምሯል። ዛሬም እንደተለመደው የተለየ ርዕሰ ጉዳይ ይዘን ነው የመጣነው። የዛሬው ርዕሰ ጉዳያችን ከተሽከርካሪዎች እንቅስቃሴና ከወርክሾፖች ወይንም ከገራዦች እንቅስቃሴ ጋር የሚከሰቱ አደጋዎችን እንዴት ነው የምናስተናግዳቸው የሚሉ ጉዳዮችን ነው የምንመለከተው። በዚህ ርዕሰ ጉዳይ ላይ በአንስቴዥያ ሙያ በአገራችን በግንባር ቀደምትነት ከሚጠቀሱ ባለሙያዎች አንዱን ጋብዘናል።
Anesthetist ክብረት አበበ ይባላሉ። አቶ ክብረት አበበ በተመልካቾችና በካሪቡ አውቶሞቲቭ ፕሮግራማችን ስም እንግዳችን ሆነው ስለመጡ ከልብ አመሰግናለሁ።
እግዜር ይስጥልኝ። እኔም አመሰግናለሁ።
አቶ ክብረት እንግዲህ በከተማችን ብሎም በሀገራችን በመጀመሪያ የሕክምና እርዳታ አገልግሎት አሰጣጥ ዙሪያ ላይ የሚታወቀው የጠብታ አምቡላንስ ባለቤትና ስራ አስኪያጅ እንደሆኑ ያው ይታወቃል። ዛሬም እንግዲህ ውይይታችን የሚሆነው ከተሽከርካሪዎችና ከጋራዦች ከወርክሾፖች እንቅስቃሴ ጋር ነው በሰፊው ውይይት የምናደርገው። በአንድ ወቅት ተሽከርካሪ ይዘው እየተጓዙ ሳለ ሌላ ተሽከርካሪ በሰው ላይ ጉዳት አድርሶ አሽከርካሪዎቹ ያንን ጉዳት ሲረዱ ደስተኛ ስላልነበሩ ነው እርሶም ተሽከርካሪዎትን አቁመው በመርዳት የመጀመሪያ የሕክምና እርዳታ የሚሰጥ ድርጅት ማቋቋም አለብኝ ብለው ተነስተው ጠብታ አምቡላንስን ያቋቋሙት ይባላል እና ከዚህ ብንጀምር።
እውነት ነው። በ2000 ዓመተ ምህረት ይመስለኛል የራሴን የግል መኪና እየነዳው ከ4 ኪሎ ወደ ካሳንቺስ እየሄድኩ፣ እንደሚታወቀው ከሂልተን ለሚመጣው መኪና ቅድሚያ ይሰጣል። እዛ ጋር ሲደርስ ከሂልተን ዳገቱን የሚወጣ መኪና ዳገት ላይ ለመቆም ስለሚቸገር ለእሱ ቅድሚያ ሰጥተን ነው የምናልፈው፣ ከ4 ኪሎ የምንመጣው ማለት ነው። ስለዚህ እኔ እዛ ላይ ጫፍ ላይ ቆሜያለሁ ለበታችኛው መኪና እድል ለመስጠት። ከዛ በኋላ የሆነው ምንድን ነው? አንድ የ8 ዓመት ልጅ የምትሆን ታዳጊ ታቋርጣለች ወደ ካሳንቺስ። ትራፊክ ፖሊሱ ቁሙ የሚል ትዕዛዝ ይሰጣል። ከታች ለሚመጣው በ speed ነው የሚመጣው። ስለዚህ እሷ ትራፊክ ፖሊሱን ብቻ ነው የምታየው። እሱ አስቆሟል ብላ አሰበች። ከታች የሚመጣው መኪና ደግሞ እወጣለሁ ብሎ በ speed ነው የሚመጣው። ስለዚህ እሷ መሀል ደርሳለች። በዛው speed ይችን የ8 ዓመት ልጅ መኪና ይገጫታል። ከዛ በኋላ ትራፊክ ፖሊሱ ልጅቷን ለመርዳት የሞከረበት ነገር ነው እንግዲህ አንዱ ምክንያት። ብዙ ምክንያቶች አሉ። እኔ ድሮ ጥቁር አንበሳ ሆስፒታል ስሰራ በማደንዘዣ ሕክምና operation theater ውስጥ ነው የምንሰራው እና በየቀኑ ሊባል በሚችል በጥናት መረጋገጥ ቢኖርበትም ነው የመኪና አደጋን handle የምናደርገው። ያው ሰዎች በመኪና አደጋ ከተጎዱ አንዳንዱ መድማት፣ በ operation theater መቆም ሊኖርበት ይችላል። ስለዚህ ሁሌ የመኪና አደጋ ያሳስበኛል እንደ አንድ ሙያተኛ። ስለዚህ ትራፊክ ፖሊሱ ሊረዳት፣ ቅንነት በጣም ጥሩ ነው። ቅንነት ግን በእውቀት መታገዝ አለበት። ስለዚህ ሊረዳት የሞከረበት ሁኔታ ነው አንዱ ለጠብታ መስራት ምክንያት የሆነው። ቀጥታ ወደ ልጅቷ ሄደ፣ ልጅቷን አቀፋት እና የሚቀጥለው መኪና አስቆሞ በዛው ሁኔታ ከኋላ በኩል ለማስገባት ነው የሞከረው። እኔ ምንም ለመርዳት አልቻልኩም። ምክንያቱም ጫፍ ላይ ነው የቆምኩት። በጣም እኔ ያየሁትን የማያዩ ግን ፈጥነው መሄድ የሚፈልጉ ባለመኪኖች በጣም ይጮሁብኛል።
መንገድ ዘግተውም
መንገድ ዘግቻለሁ። ግን መኪናዬ ውስጥ ሁሌም እንደማደርገው ሰዎችን ሕይወት ሊታደግ የሚችል ሙሉ የ trauma bag አለኝ። ብችል ኖሮ ልጁም ፈጥኖ ለማንሳት ባይሞክር ትራፊክ ፖሊሱም ወርደን በትክክለኛው ነገር ወደ ሕክምና ለመድረስ እንሞክር ነበር። ስለዚህ እኔ እዛን ጊዜ በጣም emotional ሆኜ ወደ ቢሮ እንደደረስኩ ከሕክምና በተጨማሪ ሌላ ስራ ሰራ ነበርና በፍጹም ይሄን ነገር መስራት ነው ያለብኝ ብዬ ወደ ጠብታን ወደ መመስረት የገባሁት በ2001 በዚህ ምክንያት ነው። አንዱ ትልቁ ምክንያት የመኪና አደጋ ነው።
እንደገለጹልን የትራፊክ ፖሊስ አባሉ ከቅንነት በመነሳት ወይንም በመደናገጥ ወይ በመቸኮል አደጋ የደረሰባትን ልጅ ወደ ተሽከርካሪ ያስገባበት መንገድ ምንድን ነበር ችግሩ? ምንስ ነበር ማድረግ የነበረበት?
እንግዲህ እኛ ከ2001 ጠብታ ከተመሰረተ ጀምሮ እንደ ትልቅ መፈክር ይዘን የምንንቀሳቀሰው ከትራፊክ አደጋ በኋላ ነው የምንለው። ግን አሁን በደንብ ስታየው ከማንኛውም fall accident ወይ ደግሞ ከመውደቅ አደጋ፣ በ construction ም ዛሬ ትልልቅ አደጋዎች እየተከሰቱ ነው። አሁን ደግሞ construction ኑ እጅግ አስጊ እየሆነ ነው የመጣው። ስለዚህ even በቤት ውስጥ መውደቅ፣ ማንም ሰው ከወደቀ በኋላ ሲነሳ በትክክለኛው scientific way መነሳት አለበት ብለን እንከራከራለን። ግን በዛን ጊዜ የመኪና አደጋ በጣም huge ስለነበረ ከመኪና አደጋ በኋላ ተጎጂዎችን አፋፍሶ ማንሳት ይቁም ብለን ትልቅ ዘመቻ ለማድረግ ሞክረናል። ግን መንግስትም ትክክለኛውን attention ስላልሰጠው፣ እኛም የግል ድርጅቶች የአቅም ጉዳይ ስላለ እንደሚገባው ሰዎች ሁሉ እንዲያውቁት አልተደረገም። ጽንሰ ሀሳቡ ግን ምንድን ነው? እኛ እንግዲህ ስንሰራ የተሰራ ነው በደም፣ በአጥንትና በስጋ ነው። ስለዚህ መኪና አደጋ ሲደርስ በብዙ percent እነዚህ ሶስቱም ነገር ላይ ጉዳት ይደርሳል። በተለይ በነርቭ ስርዓቱ ላይ የሚደርሰው ጉዳት በጣም አደገኛ ነው የሚሆነው። Spinal cord ወይ ደግሞ የህብለ ሰረሰራችን የተለያዩ part ኦች አሉት። አንገታችን ላይ ያሉ ሰባቱ cervical spine የሚባሉት በምንም ያልተደገፉና በቀላሉ ሊሰበሩ የሚችል ነው። እግዚአብሔር አንገታችንን ሲሰራ በደንብ ዞር ብለን እንድናይ ነው። ግን ባለመደገፉ ምክንያት አደጋ ሲደርስ ደግሞ በቀላሉ የሚሰበረው እነዛ ሰባቱ የተደራረቡ አጥንቶች ናቸው። ከሰባቱ cervical spine በኋላ thoracic የሚባል spine ይቀጥላል። ከ thoracic ኩ በኋላ lumbar የሚባለው spine ደግሞ እንደሱ አምስቱ spine ኖች፣ thoracic ኩ ከሳምባችን ከሚያቅፉ አጥንቶች ጋር በደንብ ስለተሳሰረ በጣም አደገኛ fall accident ካልሆነ በቀር thoracic ኩም የመሰበር እድሉ ዝቅ ያለ ነው። ከሱ በኋላ ደግሞ ያሉት አምስት lumbar bone ኦች በቀላሉ ይሰበራሉ። ስለዚህ lumbar ና cervical በቀላሉ በአደጋ ጊዜ የሚሰበሩ አጥንቶች ናቸው። ስለዚህ መኪና አንዴ ጤነኛ የነበረውን ቆሞ መሄድ የሚችለውን አንድን ሰው ሲያስተኛው በብዙ percent አጥንቱ ተሰብሯል። በአጥንቱ ስር ደግሞ የደም ቅዳ፣ የደም መልስና የነርቭ ስርዓቱ በዛ በኩል ያልፋል። ስለዚህ መጽሐፎች የሚያስረዱት ከ road traffic injury በኋላ ብዙ ሰዎች አንገታቸው ይሰበራል፣ ብዙ ሰዎች lumbar ኣቸው ወገባቸው ይሰበራል ተብሎ ነው። ስለዚህ አልተሰበረም ሲል የሚያረጋግጠው ሆስፒታል ነው። በመንገድ ላይ ያለው ሰው ግን፣ ይሄን አደጋ ያየ ሰው ግን ተሰብሯል ብሎ ማመን አለበት። ሐኪሙ አልተሰበረም ሲል ውጤቱ win win ይሆናል ማለት ነው። ከተሰበረ በትክክል አንስተነዋል፣ ካልተሰበረ ደግሞ ጉዳት አይደርስም ማለት ነው። ስለዚህ ማንም ሰው ሌላ ሰው ወድቆ ካገኘ አፋፍሶ እንደፈለገ ማንሳት በሽተኛውን ከመርዳት ይልቅ ወደ ጉዳት ስለሚያደርሰው በእንግሊዝኛ አጠራር immobilization ወይ ደግሞ አለማንቀሳቀስ፣ ባላስፈላጊ በሆነ ሁኔታ አለማንቀሳቀስ። አይደለም አንድን የወደቀ ሰው በመኪና አደጋ በቅጽበት ተነስቶ ሄዶ አጥፎ መኪና ውስጥ ለመግባት መሞከር ቀርቶ በፍጹም ባሉበት ሁኔታ ምን እንደተደረገ፣ ምን happen፣ ምን እንደተከሰተ ማወቅ ያስፈልጋል። ሁለት መሰረታዊ ነገሮችን ነው እዚህ ውስጥ የምናየው። አንድም ስናጥፍ ነርቭን ቆርጠን፣ ነርቭ ደግሞ operation theater ቢመጣም ነርቭ መቀጠል አይቻልም። ሁለተኛው ነገር ደግሞ የሚደማ ነገር እንኳን ካለ በእንደዛ አይነት አያያዝ እንደገና ብዙ መድማትን ነው የሚያስከትለው። ስለዚህ የሕክምና የሚጀመረው ሰዎች የጤና ጉዳት ከደረሰባቸው የጤና ጉዳት በደረሰባቸው ቦታ ነው እንጂ በሆስፒታል አይደለም። ስለዚህ የሕክምና ሰንሰለት ሶስት ነው። አንድ pre hospital፣ ቅድመ ሆስፒታል፣ ሁለተኛው የሆስፒታል፣ ሶስተኛው ደግሞ የ rehabilitation። እነዚህ ሰንሰለቶች በትክክል በሚገባው መልኩ ሙያዊ በሆነ ሰንሰለት ካልተሳሰረ እኛ እንደፈለገን አንስተን የቀዶ ጠጋኝ ሐኪሙ እሱ ህይወት ይቀጥላል የሚል ሀሳብ ከሆነ ሀሳቡ ራሱ ትክክል አይደለም። ስለዚህ የነርቭ መጎዳት ለእኛ ብቻ ሳይሆን ሰለጠንን ለሚሉ ሀገሮች ከባድ ችግር ስለሆነ ሕክምና የሚጀመረው በ pre hospital setup ወይ ደግሞ አደጋው በደረሰበት ቦታ መሆኑን ህብረተሰቡ ማወቅ አለበት። ግን እንደሚገባው አልተሰራበትም። ይሄ ደግሞ የአንድ ተራ የግለሰብ እና የግል ድርጅት ስራ ሳይሆን ትልቅ የ advocacy platform የማሳወቅ እና አውቆ ደግሞ ሰዎች ባወቁበት ነገር ላይ ትክክለኛ ስራ እንዲሰሩ የሚያደርግ የብዙ ብዙ ወጪዎች የሚጠይቅ፣ በአንድ interview ብቻ የማይሰራ፣ ከጫፍ እስከ ጫፍ ሰዎች ተነስተው ሊነጋገሩበት የሚገባ ትልቅ ራሱን የቻለ ሳይንስ ነው። ዛሬ HIV ኤድስን ልንከላከል የቻልነው ለእንደዚህ አይነት ትክክለኛ እውቀቶች ህብረተሰቡን ለማስተማር በመቻሉ ነው። ስለዚህ የመኪና አደጋ መቀነስ አንድ ትልቅ ነገር ነው።
ሲከሰት ደግሞ እንዴት ነው ከተከሰተበት ቦታ ወደ ሆስፒታል የምናደርሰው የምንለው ደግሞ ራሱን የቻለ ትልቅ ሳይንስ ነው እና የብዙ stakeholder ኦችን፣ የመንግስትን፣ የግልን፣ የ NGO ዎችን፣ የትልልቅ ዘርፎችን ትክክለኛ concern እና attention የሚጠይቅ ትልቅ ሳይንስ ነው።
ጉዳቶች የሚባባሱት ወይንም ደግሞ ሰዎችን ህይወታቸው እንዲያልፍ የሚያደርጉ ስራዎች የሚሰሩት የመጀመሪያው የአደጋ ቦታ ላይ እንደሆነ ነው እኛም የተረዳነውና ስለዚህ ግንዛቤ ማስጨበጥ ዋናው ነገር መሆን አለበት ነው የእርስዎ መልእክት። ከዚህ ጋር ተያይዞ ህብረተሰቡን በሙሉ በሚዲያ እየሰበሰቡ ግንዛቤ ማስጨበጥ ስለማይቻል እያንዳንዱ አሽከርካሪ መንጃ ፍቃድ ሲያወጣ በመንገድ ትራንስፖርት አካባቢ ይሄ ስልጠና ቢሰጥ የተሻለ አይሆን?
ከትራንስፖርት ሚኒስቴር ጋር የጀመርኩ ሰሞን almost ቢሮ የዛ ሆኗል ማለት ይቻላል። በጣም ይሄ ክፍተት ስለታየኝ ህልሜም ስለሆነ ማንም ሹፌር የመጀመሪያ ሕክምና እርዳታን at least ለአንድ ቀን ሳይወስድ የሹፍርና መንጃ ፈቃድ መያዝ የለበትም ብዬ በወቅቱ ከነበሩ ሰዎች ጋራ ብዙ ለመስራት ሞክሬያለሁ። ግን ያው እንደሚታወቀው አንድ እውነትን አንስተ በዛ እውነት ላይ ለመገንባት መቼም መሞከር ትንሽ አስቸጋሪ ነው ሁልጊዜ እና ወይ politicized መሆን አለበት ወይ የሚደግፉት ብዙ ነገር አለ። ሀሳብ ላይ ስለማናተኩር የሚኖረውን ባለስልጣን ለእሱ interest ላይሰጠው ይችላል እና በጣም ሞክሬ ሞክሬ ስላልቻልኩ
ተቀባይነትን አላገኘም።
ተቀባይነትን ስላላገኘ ለመቅጣት ምናምን እንደዚህ ነው ትኩረቱ እንጂ አደጋም መከላከል ነው ለዚች ሀገር የሚያወጣት የሚያዋጣት። እኛ የምናወራው ስለ ሁለተኛው መከላከል ነው። የመጀመሪያው መከላከል በፍጹም አደጋ እንዳይደርስ፣ የመኪና አደጋ preventable አደጋ ነው። ጠብታ ሲቋቋም PLC ሆኖ ቢቋቋምም ግን ማህበራዊ ግዴታ አለብኝ ብሎ የሚያስብ፣ ለዛ ለማህበራዊ ግዴታ ለመወጣት ደግሞ የራሱ business model ያደረገ፣ ሲመሰረት ከጻፉ article ኦች ውስጥ አንዱ ግልጽ የሆነ ማህበራዊ impact የሚያደርግ፣ በዚህ ውስጥ ደግሞ የሚያገኘውን ገንዘብ መልሶ ለዛው invest አድርጎ የቅድመ ሆስፒታል አገልግሎቱ እንዲፋፋና እንደነዚህ አይነት የ advocacy ስራዎች በትክክል እንዲሰራ የሚጥር ማህበራዊ ድርጅት ነው። ኢትዮጵያ ማህበራዊ ድርጅቶችን ለማወቅ እኛ እየሞከርን ነው። ነገር ግን እንደሚገባው እየታወቀ አይደለም። አንድ ወጣት የሆነ ማህበራዊ ችግር ቢያይና ማህበራዊ ችግሩን ለመፍታት ቢሞክር ሁለት አማራጮች አሉት። አንድ፣ ትርፍ አላተርፍበትም፣ ስለዚህ NGO አደርገዋለሁ ብሎ ያንን ማህበራዊ ችግር የሚፈታበትን እንትን NGO አድርጎ መጀመር ነው። ሁለተኛው ነገር ደግሞ እንደኔ የግል ድርጅት አደርገዋለሁ ይልና አላማው ግን የግል ድርጅት በአዋጅ profit maximization ነው፣ ትርፍን ማጋበስ። ስለዚህ ከዚሁ የተለየ አማራጭ አይለው ወጣት ስራ ቢጀምር ማህበራዊ ችግር ላይ። እኛ የምንለው ግን ሁለቱንም ያልሆነ ነው። ትርፍን አናተርፍም ብለን አንናገርም፣ ማትረፍ አለብን። ምክንያቱም ትርፍን በማትረፍ ነው sustainable ቀጣይነት ያለው solution መፍጠር የሚችለው ብለን እንከራከራለን። አላማችን ግን ትርፍ ማጋበስ ነው ብለን አንወስድም። ትርፍ ማጋበስ አይደለም አላማችን። አላማችን ለውጥን አምጥቶ impact ን አምጥቶ ለታየው ማህበራዊ ችግር sustainable solution ማምጣት ነው፣ ቀጣይነት ያለው የማንም shoulder ላይ ሳይሆን የ entrepreneur ኡ በትክክል ስራውን የመስራት አቅም ላይ የተመሰረተ መሆን አለበት። አፍሪካም ይህንን share ማድረግ አለበት። ዓለምም የሰለጠነው በዚህ አካሄድ ነው ብለን ነው የምንከራከረው። እኛ ግን ስለ social enterprise ም ሳናውቅ ከዛሬ 10 ዓመት በፊት ጀምሮ ይሄንን ማህበራዊ ግዴታችን መወጣት አለብን ብለን እናስባለን። በዚህም ተሽከርካሪዎች ብቻ ሳይሆን ለምሳሌ እኔ ያየሁት ትራፊክ ፖሊሱን፣ ስለዚህ ችግር አየሁ። እንደገና ችግር ካየሁ በኋላ ጠብታ ከተመሰረተ በኋላ ያረኩት ነገር ትራፊክ ፖሊሶችን ማሰልጠን። ስለዚህ አዲስ አበባ ከተማ ውስጥ እስከ ዛሬ ድረስ ትራፊክ ፖሊሶች፣ አሁን በቀደም ዕለት እንኳን ሴት ትራፊክ ፖሊሶች ከ100 በላይ፣ I think 300 አካባቢ ናቸው ሲመረቁ እኛ ነን ስልጠና የሰጠናቸው የመጀመሪያ ሕክምና እርዳታው።
አስታውሳለሁ።
ይህን የምናደርገው ደግሞ በነፃ ነው። ሁልጊዜ ከትራፊክ ፖሊሶች ጋራና ከትራፊክ ኮሚሽን ጋር የምንሰራው ስራ። ስለዚህ ላለፉት 10 ዓመታት ጀምሮ ይሄን ነገር እየሰራ ነው። ምክንያቱም ይሄ ማህበራዊ ኃላፊነታችን ነው። ፖሊሶቻችን ይህንን ትክክለኛ እውቀት ሊኖራቸው ይገባል። ፖሊሶቹን ደግሞ ስታስተምራቸው በጣም በ interest ነው የሚማሩት። ስለዚህ ከ2000 በላይ በዛን ጊዜ የነበሩ ትራፊክ ፖሊሶች በየክፍለ ከተማው አሰልጥነናል። ስናሰለጥን ደግሞ የ5 ቀን ስልጠና ምናልባት ጥሩ emergency medical technician የሚያደርጋቸውን ስልጠና ነው የሰጠናቸው ብለን እናስባለን። ብዙዎቹ ከስልጠና በኋላ አደጋ ሲገጥም ትክክለኛውን ነገር እንደሚያደርጉ ነው የምናውቀው። ብዙዎቹ ይደውሉልናል አንድ ነገር ካረጉ። ምክንያቱም አንዳንዴ ራሱ ትራፊክ ፖሊሶች በስልጠናው ጊዜ የነገሩን ነገር ምንድን ነው? ለምሳሌ መሪው ላይ ተደፍቶ የተገኘ ሹፌር እናነጋግረው ነበረ። ለማውጣት ስንሞክር ነው የሞተው ይላሉ። ይሄ ትክክለኛ መገለጫው cervical spine ወይ ደግሞ ሰባቱ የተደራረቡ አጥንቶች ጉዳት ነበረው። በጣም ህመም ስላለው ሰውየው ራሱን ስላልሳተ መተህ እንዴት ነው ብትል immediately አይ በጣም ጥሩ ነኝ ሊል ይችላል። ህመሙን እያስታገሰ መንቀሳቀስ ነው ለእሱ አደጋ የሚያመጣበት። አንተ ግን አንገትን መደገፍ ትልቅ ሳይንስ መሆኑን ካላወክና በኋላ በኩል ሌላ ሰው ገብቶ አንገትን ብቻ የሚይዝ ሰው ይሄ ሰውዬ ከመኪና እስከሚወጣ ድረስ ካላደረክ ቅድም በነገርኩ አይነት እውቀት በሌለው ነገር በቅንነት ብቻ ለመርዳት ከሞከርክ የሰባቱ አጥንት ውስጥ ያሉት ነርቮች ለምሳሌ የትንፋሽንና የደም ዝውውርን center የሚቆጣጠረው part ላይ የተሰበረ ከሆነ immediately ያንን ለማንሳት ስትሞክር ያ center ያንን center ይጫነውና ሰውየው respiratory arrest ወይ ደግሞ ትንፋሽና ልብ የመቆም ችግር ውስጥ ይገባል። ከዛ ወዲህ ሞተ ማለት ነው። ምንም ልትረዳው አትችልም። ስለዚህ እኛ ይሄንን በጣም በጣም አስረግጠን እስከ ዛሬ ድረስ በፍቅር በ passion የምንሰራው ነገር ለትራፊክ ፖሊሶች የመጀመሪያ ሕክምና እርዳታን በትክክለኛ ሁኔታ ማስተማር ነው። እኛ ጠብታን ስንመሰረት የነበረው የሞት አደጋ 194 ሞት በየ10,000 መኪና ነው። ከዚህ ውስጥ 4% ብቻ ነው በአምቡላንስ ወደ ሆስፒታል ይመጡት። ይሄ ጥናት ነው፣ የአዲስ አበባ ዩኒቨርሲቲ የአጥንት ሕክምና ፕሮፌሰሮች ያጠኑት ጥናት ነው። 96% በ personal car እና በታክሲ የሚመጡ ሰዎች ናቸው። ስለዚህ almost የ pre hospital care በጣም የተዘናጋበት ጊዜ ውስጥ ነው ያለ ነው። ይህንኑ census ወስደህ ከጃፓን ጋር ብታነጻጽረው ጃፓን 0.5 death በየ10,000 መኪና ነው። አንድ ሰው እንኳን አይሞትም። ስለዚህ አንድ ሰው ለመሞት 20,000 መኪና አደባባይ መውጣት አለበት ማለት። ስለዚህ መከራከሪያ ነጥቡ ምንድን ነው? እኛ ምንም መኪና የለንም። አንድ ጃፓን family ውስጥ ብትሄድ family member ሁሉ መኪና ሊኖረው ይችላል። መኪና መኖር የሀብት መለኪያም አይደለም። Accessible ናቸው። ስለዚህ አደባባይ ላይ በወጡ መኪኖች ሞት እየተቆጠረ ከሆነ እነሱ ናቸው እንጂ እኛ አይደለም መሞት ያለብን።
እንደ ብዛቱ።
አዎ፣ እኛ ጋር ግን ጥቂት መኪና ነው ያለው፣ ብዙ ሞት አለ። ምክንያቱም ስለ ደህንነት ያለን አመለካከት ነው። ስለዚህ ሹፍርና ሁሉም ሰው ሹፌር ሲሆን ምንም ቀላል እንደሆነ ምንም ኃላፊነት እንደማያስፈልገው ነው። እኔ ይሄንን አልቀበልም። የኢትዮጵያ ሕግም ሹፍርናን ከትልቅ ሐኪም ጋር ነው። ትልቅ ሐኪም በ surgery ላይ የሚሳሳተውን ስህተትና ሹፌር በመንገድ ላይ የሚሳሳተውን ስህተት ነው የሚያነጻጽረው። ሁለቱም ምን ያህል እጅግ የተከበረ፣ የሁሉም ሰው ስራ የተከበረ ቢሆንም የአንዳንዱ more እንደተከበረ የምናደርገው ለሰውየው ክብር ሳይሆን ለሰው ልጆች ክብር ነው። ብዙዎቻችን ለሰው ልጆች ያለውን ክብር ለራሳችን ክብር አድርገን ስለምንወስደው ትልቅ confusion እንፈጥራለን። እኛ ሐኪሞቻችንን የምናከብረው ስለ እነሱ deal የሚያደርጉት ከተከበረው የሰው ልጆች ጋር ስለሆነ፣ ስለዚህ ክብር ሁሉ ያንተን service ፈልጎ ለመጣ ነው እንጂ ለአንተ አይደለም። ይሄ እንደዚህ አይነት የሀሳብ conflict ኦች ናቸው ትልልቅ ችግር እየፈጠረብን ያለ። እዚህ አካባቢ ያለው ለምሳሌ ለደህንነት ያለን ነገር ሲፈታ የኢትዮጵያ የመኪና አደጋ ይፈታል። አንድ ሾፌር የእኔ ስራ የማይረባ ነው፣ እኔም community ውም respect አያደርገኝም፣ ትንሽ ነው የምሰራው ሲል እኔ አልቀበልም። ይቺ ሀገር landlocked ነች። በጣም ብዙ ሹፌሮች አሉ። ማክበር ያለባት ሹፌሮቿ ነው። በፍጹም በፍጹም ሹፍርና እጅግ በጣም የተከበረ ሙያ ነው፣ በየትኛውም ረገድ ማለት ነው። ሲከበር ሰው ራሱን ሲያከብር ጥንቃቄ ያመጣል ማለት ነው። ስለዚህ ገና መኪና ይዞ ሲወጣ ሁሉ ነገር መኪና ውስጥ መኖሩን፣ ጎማዎቹ ያልተነፈሱ መሆኑ፣ ትንንሽ የምትላቸው ለአደጋ የሚያጋልጡት ነገሮች ሁሉ ላይ attention ትሰጣለህ። የዚህን ጊዜ አደጋ በጣም በጣም drastically መቀነስ ይቻላል።
መቀነስ
እና ብዙ ነገር የሀሳብ ነው። እንዲህ የተተራመስን በመኪና አደጋ አሁንም ለመኪና አደጋ ከንግግር ያለፈ የንግግር ማሳመሪያ ነው ለእኔ የሆነው እንጂ እዛ ችግር ላይ ተመስርቶ ስራ ለመስራት እየተሞከረ ነው ብዬ ለመናገር በጣም እቸገራለሁ።
አቶ ክብረት፣ ሌላኛው ማንሳት የፈለግነው ያው እንግዲህ ስለ ተሽከርካሪ አደጋ ስለሆነ እያነሳን የምንገኘው፣ በተሽከርካሪ ጉዞ ላይ ወይንም ደግሞ በወርክሾፖች ወይንም በገራዦች አካባቢ ላይ በስለት የመቆረጥ፣ በብረት የመመታት ጉዳቶች ሲያጋጥሙ በቦታው ላይ ያሉ የስራ ባልደረቦች ጉዳቱ እንዳይባባስ ምን አይነት የመጀመሪያ ሕክምና እርዳታ ነው መስጠት ያለባቸው?